በኢትዮጵያና ኤርትራ መንግስታት መካከል ከተደረገው የሰላም ስምምነት በኋላ የተከፈተው በኢትዮጵያ ዛላምበሳ በኩል ያለው ድንበር በቀን ከ300 እስከ 400 የሚሆኑ መኪኖች ከኢትዮጵያ ወደ ኤርትራ፣ ከኤርትራ ደግሞ ወደ ኢትዮጵያ እንደሚተላለፉበት ይነገራል። የተጀመረው ማህበራዊና ኢኮኖሚያዊ ግንኙነትም በተለይም በአዋሳኝ የሚገኙ የሁለቱ ሀገራት ህዝቦች ጥሩ ተስፋ ፈጥሮ እንደቆየ ነዋሪዎች ይገልጻሉ። ይሁንና ዛሬ ከጠዋቱ 12 ሰዓት ጀምሮ በኤርትራ በኩል ባሉ የጸጥታ አካላት ማንኛውም ድንበር የሚሻገር አካል የይለፍ ፍቃድ ከኢትዮጵያ መንግስት ያስፈልጋል በማለታቸው እንቅስቃሴው ቆሞ እንደዋለ ተነግሯል። በረከት ኃይለ ሚካኤል የዛላምበሳ ከተማ ነዋሪ ነው። ዛሬ በድንገት ድንበሩ ለመሻገር ቅድመ ሁኔታ መቀመጡ በነጋዴዎችና በአካባቢው ማህበረሰብ ላይ ጥሩ ስሜት እንዳልፈጠረ ይገልጻል። በዚህም ዛሬ ቀኑን ሙሉ የንግድና ማህበራዊ ግንኙነት ተቋርጦ መዋሉ ይናገራል።
ናይ መኪና ሓደጋ ምስ ካሊእን ካሊእን ተፃብኦታት ናይ ዓሰ ናይ ለይቲ ካብ ናይ ምሸት ጀሚሩ።
ከመኪና አደጋና ሌሎች በሌሊት ጉዞ ሊያጋጥሙ ከሚችሉ ችግሮች ጋር ተያይዞ ምሽቱ ይዘጋ ነበር። ዛሬ ግን ባልተለመደ ሁኔታ ቀንም ተዘግቷል። ሰው ይዘጋል የሚል የሆነ መረጃ ስላልነበረው ዝግጅት አላደረገም ነበር። ድንገት መዘጋቱ በነጋዴውና በአካባቢው ሰው ላይ ድንጋጤ ፈጥሯል።
ሓበሬታ ስለዘይረኸበ ቁርብቲ ዜና ወጥሪ።
በተለይም ቶሎ ለገበያ ካልቀረቡ የሚበላሹ የግብርናና ሌሎች ምርቶች ጭነው ይጓዙ የነበሩ ነጋዴዎች ድንገተኛ ክልከላው የከፋ ጉዳት እንዳደረሰባቸው ይናገራሉ። እስከ ግማሽ ቀን በነበረ ሁኔታም ከ150 በላይ የኢትዮጵያ ተሽከርካሪዎች በድንበሩ አካባቢ ቆመው ይታዩ እንደነበር የዓይን እማኞች ገልጸውልናል።
ሕጂ መኪናታት ተኣኪበን ኣለዋ፣ ናይ ፅዕነት መኪናታት ኣለዋ፣ ናይ መኪና ዘን።
ብዙ መኪኖች ይታያሉ። የቤትና የጭነት መኪኖች በብዛት አሉ። የተለያዩ አላቂ የሚባሉ እቃዎችን ጨምሮ ሽንኩርትና ቲማቲም የጫኑ ነጋዴዎችም አሉ። በተጓዥ ነጋዴዎች ላይ ጥሩ ስሜት አይታይም። በተለይም ነጋዴዎች ድንገተኛ ኪሳራ ነው የደረሰባቸው። ደስ የማይል ሁኔታ ነው ከሰው የምትመለከተው።
ደስ ይብል ከምዚ ውጥረት ዘለዎ ይንበብ ማለት።
በጉዳዩ ላይ ያነጋገርናቸው በኢትዮጵያ በኩል ያሉት የአካባቢው የመንግስት ባለስልጣናት ድንበሩ የመዘጋቱ ጉዳይ ድንገተኛ መሆኑን ይገልጻሉ። በትግራይ ምስራቃዊ ዞን የጉሎ መኸዳ ወረዳ መንግስት ኮሚኒኬሽን ጽህፈት ቤት የፕሬስ ባለሙያ የሆኑት አቶ የዕብዮ ሙሉጌታ በኤርትራ በኩል ኬላ ወደሚገኝበት ስርሐ ተብሎ ወደሚታወቀው ስፍራ በአካል ሂደው ለማጣራት ሞክረው እንደነበር ይገልጻሉ።
ለምንድን የተዘጋ እንቅስቃሴው ለምንድን ነው እንደዚህ መሆን የቻለው ብለን ስንጠይቅም እኛ ከላይ የተሰጠን ትዕዛዝ ነው እንጂ የምናውቀው ነገር የለም። ነገር ግን ከኢትዮጵያ ፌዴራል መንግስት ይለፍ ወረቀት ይዘው ለሚመጡ መኪኖች የሆኑ ተሽከርካሪዎች እንድናሳልፍ ተነግሮናል። ወይራዝ ማንኛውም ተሽከርካሪ ያለ ፍቃድ ማለፍ እንደማይችል ከላይ አለቃችን የተነገረን information ስለሆነ ማሳለፍ አንችልም ብለው ነው የጸጥታ አካላት የኤርትራ ጸጥታ አካላት ምላሽ የሰጡን ዛሬ ማለት ነው።
ምናልባት ከዚህ በፊት የይለፍ ወረቀት ወይም ፍቃድ ማምጣት አለባችሁ የሚል ጥያቄ በእነሱ ዘንድ ቀርቦ ነበር ወይስ ዛሬ ድንገት ነው የሆነው?
Actually አልነበረም። በመንግስትም official የሆነ ግንዛቤም አልተፈጠረም ነበር። እስካሁንም እንደዚህ አይነት ሁኔታ አላጋጠመም፣ አልነበረም። ዛሬ አዲስ እንደ አዲስ የተፈጠረ ጉዳይ ነው።
ከዚህ በተጨማሪ በኢትዮጵያ ሑመራ በኩል ወደ ኤርትራ ኦም ሐጀር የሚወስደው መንገድ እስካሁን እንዳልተከፈተ ነዋሪዎች ይገልጻሉ። ለ DW ዘገባ ሚሊዮን ኃይለሥላሴ።
በገዋኔ ወረዳ ዕንድፎ፣ ገዳማይቱና ዓዳይቱ በሚገኙ ገልዓሎ፣ አምቡሌ፣ አየሎና አረይታ በተባሉ አካባቢዎች ባለፉት 3 ቀናት በግጭት ሲታመሱ እንደነበረ የዓይን እማኞች ለዲደብሊው ተናግሯል። ትላንት በግጭቱ ምክንያት እነዚህን ቦታዎች የሚያቋርጠው የጅቡቲ አዲስ አበባ መስመር ሙሉ በሙሉ ተዘግቶ እንደነበርም ታውቋል። አቶ ሑመድ ነዋሪነታቸው በአዋሽ ከተማ ሲሆን በክልሉ የፖለቲካ አራማጅ ናቸው። ስለተመለከቱት ነገር እንዲህ ገልጸውልናል።
ግጭቱ ትናንትና 12 ሰዓት ከጠዋት 12 ሰዓት ነው የተጀመረው። ቀን ሙሉ ነው የዋለው እና ከዛ አፋር ባንዲራ እያቃጠለ በዛ ሶማሊ ባንዲራ እየተከለ አብዲ የታሰረው አብዲ ዑመር ይውጣ እያለ በዛ ነበር የመነሳ። ማታ 12 ሰዓት አካባቢ ነው ያለቀው እና መንገድ ሙሉ በሙሉ በቃ ሙሉ በሙሉ ዝግ ሆኖ ነው የዋለው እና በዛ ነው።
ሌሎች የክልሉ ተወላጆችም ስለ ግጭቱ የሚከተለውን ብለውናል።
የሀገር ሽማግሌ ነኝ። የሆነው ጉዳይ ትናንትና የተገጠመው ነገር ባንዲራ ገዳማችና ዑንደፎዖ አዳይቱ ላይ ማለት ነው። የአፋር ክልል ባንዲራ እያቃጠሉ ሰው ከመኪና አውርዶ እየገደሉ ከዛ ነው ነገሩ የተነሳ። ባንዲራ ማቃጠል ህልውና መንካት ማለት ነው። ትናንትና ወዲያ ነው 10 ሰው ሞቴ። በላውንቸር መታ መኪና ላይ ሰው እየሄደ በአፋሮች ላይ ማለት ነው። መንግስት እያየ ዝም ይላል። አሁን መከላከያ ገብቷል እያሉ መከላከያም ብትገባም ባትገባም ዝም ብሎ ያያሉ። ዝም ብሎ ምንም ሰው ማዳን አይችሉም። ሰው ከተማ ውስጥ እያረዱ ማዳን ካልቻሉ ምን ዋጋ አለ? እንዚህ አይን በአይን እያዩ ማለት ነው ዝም ይላሉ። ምንድነው ይሄ ዝምታ? ይሄ እኮ የኢትዮጵያ ጎሮሮ ነው። የአፋር ብቻ ሳይሆን የኢትዮጵያ ጎሮሮ ነው ይሄ አስፋልቱ ማለት ነው።
ሙስጠፋ ሁሴን ኮልፋ እባላለሁ። ቦታው አምቡሌ አካባቢ ነው። ሲሄዱ የነበሩት የአፋር ማህበረሰቦች ነበሩ። ይህ እነዚህ ሰዎች ደግሞ ድንገት በተተኮሰባቸው የጥይት ተኩስ ላይ እስከ 10 ሰው የሚሆኑ በላንቸር ነው እንደው የመቷቸው። ስለዚህ በጣም ከፍተኛ ሀዘን ተሰምቶናል። የህልውና ጉዳይ ነው እና ይሄን ነገር ደግሞ ማንኛውም የመንግስት አካል እንዲሰማልን እንፈልጋለን።
ከዚህ በፊትም ማንነታቸው ያልታወቁ ታጣቂዎች 11 የአፋር ክልል ተወላጆች በተኙበት መግደላቸውን ያስታወሱት አስተያየት ሰጪዎች የመከላከያ ሰራዊት ተገቢ ያሉትን ጥበቃ አላደረገልንም ሲሉ ወቅሰዋል። የመገናኛ ብዙሃንም በአካባቢው ስላለው ግጭት ተገቢ ትኩረት ነፍገውታል ብለዋል። በጉዳዩ ላይ በተለይ ሊከላከልልን አልቻለም ተብሎ የተወቀሰው የሀገር መከላከያ ሚኒስቴርን ለማነጋገር ሞክረናል። የሚኒስቴር መስሪያ ቤቱ የሚዲያዎች ዳይሬክቶሬት ዳይሬክተር ስለ ጉዳዩ መረጃ የለኝም ብለውናል። በተጨማሪም በሰላም ሚኒስቴር ይመለከታቸዋል ወደ ተባሉ ባለስልጣን ስልክ ደውለን ነበረ። እሳቸውም ሌላ በቀጥታ ጉዳዩን የሚመለከታቸው ባለስልጣን ሊያገናኙን መልሰህ ደውል ባሉን መሰረት ብንደውልላቸውም ስልካቸውን ማንሳት ስላልቻሉ ሀሳባቸውን ማካተት አልቻልንም። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
በቡራዩ ከተማ የሚድሮክ ቴክኖሎጂ ግሩፕ አባል በሆነው ዩኒቲ ዩኒቨርሲቲ ገፈርሳ ካምፓስ ሁለት ትንንሽ፣ አንድ የኬሚካል መርጫ አውሮፕላንና ሌላ ሄሊኮፕተር ተገኙ። አውሮፕላንና ሄሊኮፕተሩ የተገኙት የከተማዋ መስተዳድር ከህዝቡ ባገኘው ጥቆማ መሰረት ባደረገው ፍተሻና ምርመራ ነው። መስተዳድሩ ምርመራውን ያደረገው ቡራዩ ውስጥ ለኢንዱስትሪ አገልግሎት የሚውሉ የተለያዩ ቁሳቁሶችና ድብቅ እስር ቤቶች አሉ የሚል ገፍቶ የመጣን የህዝብ ጥቆማን ተንተርሶ ነበር። DW ያነጋገራቸው የከተማዋ የጸጥታ ጉዳይ ኃላፊ አቶ ሰለሞን ደስታ እንዳሉት ግን የኢንዱስትሪ ቁሳቁሶችን በስም ለመጥቀስም ይሁን የድብቅ እስር ቤቱን በተመለከተ ገና በምርመራ ላይ ናቸው።
Investigation ኣችን አልጨረስንም፣ ግን በግምቱ የሼህ አላሙዲን መሐመድ አላሙዲን ነው የሚባለው። ሌላ investigation ወይም ሌላ ማጣሪያ ስራ መስራት ያስፈልጋል። እሱን የህግ አካሎች ይዞታል። ተጣርቶ በሂደት የሚገለጽ ይሆናል። ሌላው እዚህ የበር ኢንዱስትሪ ውስጥ ያለው ወደ ሕክምና ጊዜ የተራገፉ ነገር ግን ደግሞ ለፋብሪካ ነው የመጡት። በተለይ በ information ደረጃ ለፋብሪካ ለመጡ ያዩ አካባቢ ላይ እየተገነባ ላለው የማዳበሪያ ፋብሪካ የመጡ ንብረት material ነው የሚባለው። እሱም ገና ሌላ investigation ያስፈልጋል። ማጣራት የሚፈልጉ ነገሮች አሉ። ግን ከፍተኛ ንብረት ናቸው እዚህ ያሉት ያዩ ናቸው እና ዞሮ ዞሮ በምርመራ ሂደት አጣርተን ውጤቱን ለህዝብ ይፋ የምናደርግ ይሆናል ነው።
ሄሊኮፕተሮች የሚባል ነገር አለ። እነዚህ ነገሮች በግልጽ ተገኝተዋል።
ተገኝተዋል። የተገኙት ሄሊኮፕተሮች ሁለቱም ማን አመጣቸው የሚል እንዴት ለምንድን ነው እዛ መቀመጥ ያስፈልገው ከአቪዬሽን ውጭ እዛ አካባቢ ማስቀመጥ ይቻላል የሚል ሌላ በሌላ ሂደት የሚጣራ ይሆናል። ዞሮ ዞሮ ሁለት ሄሊኮፕተሮች መኖራቸውን አረጋግጠናል። እዛ
አገልግሎት መስጠት የሚችሉ ናቸው። ምንም ብልሽት አልገጠማቸውም።
አይ አገልግሎት አይሰጡም። የተበላሹ ናቸው፣ የተሰባበሩም ናቸው። ነገር ግን technically መታየት የሚገባቸው ነገር መፈተሽ የሚገባቸው ከምን አንጻር እንዳሉ የሚያመላክቱ ነገሮች አሉ። ዞሮ ዞሮ ሁለት ሄሊኮፕተሮች እዛ ዩኒቲ ዩኒቨርሲቲ ግቢ ውስጥ መገኘታቸውን ነው ለመናገር የሚፈልገው።
ይሄ ድብቅ እስር ቤት የተባለው ነገርስ፣ ማረሚያ ቤት የተባለው?
እሱም ገና በሂደት አጣርተን ነው የምንገልጸው። አሁን ያደረስንበት ነገር የለም። አሁን እንዳልኩ ንብረት ፍተሻ ላይ እና አንዳንድ ያለ አግባብ ያለ ቦታቸው የተቀመጡ ንብረቶችን በማየት እና በመፈተሽ ነው ያለ ነው። እሱን ደግሞ በተራ ፈትሸን የምናጣራና ከዛ በኋላ ብንገልጽ የሚሻል ይሆናል።
የክልሉ ፖሊስስ ያውቀዋል ጉዳዩን ወይስ እንደው በከተማ ደረጃ ብቻ ነው ይሄ ነገር የታወቀው?
ሪፖርት አድርገናል። እነሱም እየተከታተሉ ነው።
6 አውሮፕላንና አንድ ሄሊኮፕተር ያለው ትራንስ ኔሽን ኤርዌይስ የተባለ የአየር መንገድ ድርጅት እንዳለውና ለሰው ማመላለሻና ለኬሚካል መርጫ እንደሚጠቀምባቸው የገለጸው ሚድሮክ ቴክኖሎጂ ግሩፕ ቡራዩ ላይ ተገኙት የተባሉት አውሮፕላንና ሄሊኮፕተር ጉዳት ደርሶባቸው ለመማሪያነት የተቀመጡ የድርጅቱ ንብረት መሆናቸውን የቴክኖሎጂ ግሩፑ ዋና ስራ አስፈጻሚ ዶክተር አረጋ ይርዳው አረጋግጠዋል።
የወደቀ አውሮፕላን፣ አንትን መኪና፣ ከስራ የወጣ መኪና ለማስተማሪያ እንደምንጠቀምበት ሁሉ ለዚህ ያገለግላል ብለን ወደ ቡራዮ ያለው የኛ የገፈርሳ የዩኒቲ ዩኒቨርሲቲ ግቢ አለ። አሁን mechanical engineering፣ civil engineering እየከፈትን ስለሆነ ዩኒቲ ውስጥ ለዛ ያገለግላል ብለን ቆራርጠን ከምናቀልጣቸው ይልቅ ምናልባት ለትምህርት ቤት ያገለግል ይሆናል ለ demonstration ብለን ትምህርት ቤት compound ውስጥ ካስቀመጥናቸው፣ ለትምህርት መገልገያ ይሆን ይሆናል ብለን ያስቀመጥናቸው ናቸው።
የቡራዩ ከተማ የጸጥታ ጉዳይ ኃላፊው አቶ ሰለሞን ደስታ እንዳሉት ከሆነ ሌሎች ጥቆማ የተሰጠባቸው የኬሚካልና የግንባታ ቁሳቁሶች ስለመገኘታቸው በይፋ አልተናገሩም። ድብቅ እስር ቤት ስለተባለውም ወደፊት ከምርመራችን በኋላ እናሳውቃለን ከማለት ውጪም ተገኝቷል አልተገኘም ለማለት አልደፈሩም። አንድ የአካባቢው ምንጫችን ግን ስሙ ያልተጠቀሰ ድርጅት ሰዎችን ለማሰቃያነት ጥቅም ላይ ይውል እንደነበር በእኔም ላይ ደርሷል ሲል ተናግሯል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።